እንደምን ቆያችሁ? እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር እጅግ በብዙ ፍቅር በብዙ ምሕረት የሚያይ አምላክ ስለሆነ እኔም በሕይወት እናንተንም በሕይወት በጤንነት እንዲሁም ደግሞ በማስተዋል ሁላችንም በዚህ ቤት እንድንገኝ እግዚአብሔር ስለረዳን አምላኬን እጅግ አድርጌ አመሰግናለሁ። እግዚአብሔርን ባርካለሁ። በብዙ ትህትና በብዙ ፍቅር ነው ፊታችሁ ያለሁት። እንግዲህ ይሄ እድል ሲሰጠኝ እኔ አስተማሪ ነኝ፣ ግን እግዚአብሔር በእኔ ሕይወት የሰራውን ነገር ለወንድሞች በረከት ይሆን ዘንድ ፈቃድ ሰጥቼ ዛሬ በፊታችሁ አለሁ እና እግዚአብሔርን እንደገና ስለዚህ እድል ደግሞ አመሰግነዋለሁ። ባጭር ጥቂት ነገር ነው የምናየው እና ሰብሰብ ብላችሁ ብትችሉ ራሳችሁ ለቀቅ አድርጋችሁ እንድትሰሙ እፈልጋለሁ። በጣም እንድትጨናነቁ አልፈልግም። መጽሐፍ ቅዱስ እንድትከፍቱም አልፈልግም። ነፃ ሆናችሁ በጣም አጠር ባለች ጊዜ አብረን እንሆናለን። የእግዚአብሔር መንፈስ እንዲያስተምረን እጸልያለሁ። እጅግ አድርገህ የምትወደን ጌታ፣ በዚህ ሰዓት በፊትህ አለን። እንደገና እንደገና ደግመህ ሕይወታችን እንድትጎበኝ በሙላት በቤትህ አንተ ተመላለስ። ጌታ ሆይ፣ የኔን ሕይወት አንተ ታውቃለህ። በእኔ ሕይወት ውስጥ ጌታ ሆይ አንተ ተገልጠህ ለወንድሞቼና ለእህቶቼ እንድትታይ፣ አንተን አይተው ድነው ተለውጠው እንዲወጡ ጸጋህ እንዲያግዘን እንጠይቅሃለን። በኢየሱስ ስም አሜን። ኦዝ የሚባል አገር የሚኖር ኢዮብ የተባለ ሰው ነበረ። ይህ ሰው ነቀፋ የሌለበት ቅን፣ እግዚአብሔርን የሚፈራና ከክፋት የራቀ ነበር ይላል ይሄ መጽሐፍ። ኢዮብ መጽሐፍ የሚጀምረው እንደዚህ ብሎ ነው። ከሚገርሙኝ መጽሐፍ ቅዱስ ሳነብ ከሚገርሙኝ እንደ ገጸ ባህሪ ልውሰዳቸው አንዱ ኢዮብ ነው። ሲጀምር ሕይወቱ በብዙ በረከት በብዙ መከናወን የሚመስል ምስጋና የተሞላበት ሕይወት እናያለን በዚህ ክፍል ላይ። እና ክፋት የሌለበት ቅን ንጹሕ የሆነ ሰው ነበር ይላል በኦዝ በሚባል ሀገር ውስጥ። ከዛ በኋላ ታሪኩን ልነግራችሁ አልፈልግም። ወረድ እንዳላችሁ የእሱን ሀብት ያለውን ንብረት ያገኘውን ማንኛውም ነገር ሁሉ ይጠቅስና ከ6ኛ ቁጥር ጀምሮ በሚገርም ሁኔታ ሌላ ታሪክ ሲለወጥ እናያለን በኢዮብ ሕይወት። እና ምንድነው እስኪ ጉግል አረኩኝ። ኢዮብ ጉግል ብቻ ሳይሆን አንዳንድ የ Bible commentary ዎችም ለማገላበጥ ሞከርኩኝና የሚገርም ነው ስለ ኢዮብ መጽሐፍ የሚተርኩት ወይም የሚጽፉ ሰዎች። ልክ 6ኛ ቁጥር ላይ እግዚአብሔር ይገለጣል። 6ኛ ቁጥር ላይ ከዛ ጀምሮ ታውቁታላችሁ፣ የምታውቁት ታሪክ ነው። እግዚአብሔርና መላእክት ሊነጋገሩ ሲሉ ሰይጣን ብቅ ይላል። ኢዮብን አየህ ወይ ይባል። ታውቃላችሁ፣ አንዳንዴ እግዚአብሔር እንዴት እንደሚተማመን በሰዎች ላይ፣ በእኔና በእናንተ ላይ እንዴት አየህ ወይ ኢዮብን ሲባል የመለሰውን ታስታውሳላችሁ። አንተማ እንዲህ አድርገህለት እንዲህ ተደርጎለት ነው። በጣም የሚገርመው የኢዮብ ሕይወት እንደዚህ እያለ በዚህ ዑደት ይቀጥላል። የመጀመሪያው ምዕራፍ ላይ መከራ ሲመጣ እናያለን። አምናለሁ ሁላችሁም በሕይወታችሁ በጥቂትም በብዙ መከራ እንደደረሰባችሁ። ሁለተኛው ምዕራፍ ላይ ይሄ ሰውዬ እንደገና በኃይለኛ መከራ ሲመታ እናየዋለን። እና በኢዮብ ዙሪያ የከበቡ ብዙ ሰዎች አሉ። ልክ አሁን በእኔ ዙሪያ እናንተ እንዳላችሁ ቤተሰቦቼ፣ ባለቤቴ፣ ልጆቼ፣ ወንድሞቼ፣ እህቶቼ እንዳሉ፣ ወዳጆቼ እንዳሉ፣ እንደዚሁ ደግሞ ኢዮብ ባለቤቱም ነበረች በዙሪያው። በጣም የሚገርም ነው የኢዮብ ሕይወት ከምዕራፍ ወደ ምዕራፍ ከሚቀጥለው ምዕራፍ ወደሚቀጥለው ምዕራፍ ሲሸጋገር በብዙ መከራ በብዙ ስቃይ ይሄ tragic የሆነ ህይወት ልምምድ። እንደዛ አይነት ህይወት ገጥሟችሁ ይሆን? የሚያስደንቅ ነው። የመጀመሪያውን ምዕራፍ በተለይ የቤተ ክርስቲያናችን commentary የሚሰጠውን ትንታኔ አይቼ ነበር እና አምስት ነገሮችን እዛ ክፍል ላይ እንድታስታውሱ ልሰጣችሁ እፈልጋለሁ። የመጀመሪያው ለምን ብላችሁ መጠየቅ የምትችሉበት አጋጣሚ ነው ይሄ ምዕራፍ። ምክንያቱም ሲጀምር ሕይወቱ እንከን የለው፣ ንጹህ፣ ከክፋት የራቀ ሰው ላይ ለምንድን ነው መከራ የሚመጣው? ለምን? ለምን? በዚህ ዘመንም እንደዚህ ብለን እንጠይቃለን አይደል? እና ይህን ሲተነትን የመጀመሪያው የ Bible commentary ያችን የሚሰጠው እግዚአብሔር ሉዓላዊ አምላክ ነው ነው የሚለው። ይሄ sovereign የሆነ፣ በፍጥረቱ ላይ በፈጠረው ነገር ላይ የፈለገውን ማድረግ የሚችል አምላክ ነው። በእኔ ላይ መከራ ሲመጣ፣ ደስታም ሲፈራረቅ፣ የትኛውም የህይወት አጋጣሚ ሲመጣ እግዚአብሔር በልዑል ህይወት ላይ ሉዓላዊ ነው። እግዚአብሔር ሉዓላዊ ነው። ሁለተኛው በግልጽ የምናየው የክፉንና የመልካምን ጦርነት እናያለን አይደል? በበጎና በመልካም ያለውን ጦርነት፣ ይሄ cosmic የሆነውን conflict በግልጽ የሚናገርበት እንደሆነ ትንታኔ ይሰጣሉ። ስለዚህ እዚህ ክፍል ላይ የምናየው ኢዮብ ልክ እንደ የክፉና የመልካም ጦርነት ሜዳ ቢመስልም በግልጽ ክፉና መልካም ጦርነት ሲያደርጉ እዚህ ላይ እናያለን። ሶስተኛው የመከራን ዓላማ እናያለን። እንደ ንቁ የመጽሐፍ ቅዱስ ተማሪዎች መከራ በሕይወታችን ሲመጣ ሁሌ ማሰብ ያለብን እኛን ሊያነጻን፣ ብቁ ሊያደርገን፣ ሊያሻሽለን፣ ሊለውጠን እንደሆነ በግልጽ እዛ ትንታኔ ላይ እናገኛለን። Refine ሊያደርገን እንጂ ሊያጠፋን፣ እንድንሞት፣ እንድንጎሳቆል አይደለም መከራ የሚመጣው። ይሄንም አንደኛው ሶስተኛው ትንታኔ ነው። አራተኛው ይሄ blameless የሆነው ኢዮብ ወይም ደግሞ እንከን የለሽ ጻድቅ የሆነው ኢዮብ ባህሪውን እናየዋለን በዚህ ክፍል ላይ። እንግዲህ ባህሪ በአንድ ቀን ብቅል የሚል ነገር አይደለም። እንደምታውቁት እያደገ፣ እየተቀረጸ፣ እያደገ፣ እየተስተካከለ የሚሄድ ነገር ነው እና መንፈሳዊ የሆንን እኛ ባህሪያችን የሚገለጥበት ምዕራፍ እንደሆነ እናያለን ማለት ነው። አምስተኛ በጣም ደስ የሚለኝ በዚህ ወጀብ ውስጥ፣ በዚህ መከራ ውስጥ እግዚአብሔርን ልንታመነው የሚገባ አምላክ እንደሆነ እናያለን። አንዳንዴ እንቆቅልሽ ይመስላል አይደል? እንዴት ነው እግዚአብሔርን ልንታመነው የሚገባ? በአስቸጋሪ ነገር ውስጥ እግዚአብሔር still ታማኝ እንደሆነ ማየት እንደምንችል ትንታኔው ይሰጣል። ኢዮብ ይቀጥላል። እንግዲህ ሶስተኛው ምዕራፍ ላይ እንደምታውቁት ወዳጆቹ ሶስቱ፣ የመጀመሪያዎቹ ሶስቱ ወዳጆች ይመጣሉ። እነ ኤልፋዝ፣ በልዳዶስና ሶፋር የሚባሉ። የሚገርማችሁ እስከ 31ኛው ምዕራፍ ድረስ በክርክር ነው ኢዮብ ያሳለፈው። እና ከቤተሰቤ ጋር ሁነን፣ ሁለት ልጆች አሉኝ፣ ከባለቤቴ ጋር ሆነን ይሄን ምዕራፍ ለማጥናት ቁርጥ ውሳኔ አድርገን ጀመርን። ጀመርንና ሄድን። ትልቁ ልጃችን በጣም ይጠይቃል፣ ለምን? እና መመለስ አልቻልንም። ሁሉን ጥያቄ መመለስ አልቻልንም። ስለዚህ 16ኛ ምዕራፍ ላይ አቆምን። ሌላ ጊዜ እናጠነዋለን ማለት ነው። በጣም የሚገርም ይሄ poetic የሆነ፣ እንደ ግጥም የሆነ፣ በውስጡ የታጨቀ፣ ስለ ፍጥረት፣ ስለ መለኮት የሚናገር ብዙ መልእክት ያለው የመጽሐፍ ቅዱስ ክፍል ነው። እና እያንዳንዳቸው እንዲያውም ጓደኞቹ ምን ያክል ምዕራፍ እንዳወሩ ለማየት ሞክሬ ነበር። እና ለምሳሌ ኤልፋዝ አራት ምዕራፍ ያክል ለኢዮብ ሀሳብ ሲሰጥ እናያለን። አንተ በኃጢአት ምክንያት ነው እየተቀጣህ ያለኸው እያለ ነው justify የሚያደርገው። በልዳዶስ የተባለው ሶስት ምዕራፍና ከዛ በላይ፣ ሶፋር ሁለት ምዕራፍ ያክል ለኢዮብ ሀሳብ ይሰጡት ነበር። እነዚህ ሶስቱ ወዳጆቹ በእድሜ ገፋ ያሉ ናቸው ይላል መጽሐፉ። ሌላኛው ደግሞ ትንሽ ከነሱ በእድሜ የሚያንሰው ኤሊሁ የተባለው ደግሞ እሱ ስድስት ምዕራፍ፣ በተለይ የእሱ ቁጣ ያለበት፣ አንዳንዴ እንደዛ እናደርጋለን። ወዳጆቻችን በብዙ መከራ ውስጥ፣ በብዙ ፈተና ውስጥ ሲሆኑ አቤት ስንት ሀሳብ እንደምንሰጣቸው፣ እንዲህ አድርገህ ነው፣ እንዲህ አድርገህ ነው፣ እንዲህ አድርገህ ነው። እና ኤሊሁ በቁጣ ኢዮብን እናንተ እድሜ የገፋችሁ ለእናንተ ቅድሚያ ሰጥቼ ነበር። እንግዲህ 31 ምዕራፍ ያክል ነው ሶስቱ ጓደኞችና ኢዮብ እየተመላለሱ የመጡት። 32ኛ ምዕራፍ ላይ ግን ኤሊሁ አልቻለም፣ በቁጣ አላሳመናችሁትም፣ ስለዚህ እያለ እስከ 37ኛው ምዕራፍ ደግሞ እሱ ለወዳጁ ለኢዮብ ምክር ይሰጣል። እግዚአብሔር ይመስገን። ይሄ ሁሉ ሲሆን በዚህ መከራ ውስጥ እንግዲህ የኢዮብ መከራ እኔ ልስለው አልችልም። የደረሰበትን፣ በቤቱ የደረሰውን ነገር፣ ልጆቹን፣ ሚስቱን፣ ሁሉም ነገር ያጣ ሰው ነው ኢዮብ። እስከዚህኛው ምዕራፍ፣ እስከ 38ኛው ምዕራፍ ድረስ እግዚአብሔር ምንም አልተናገረም። እና አንድ የጸሐፊ አለ፣ ከቤተ ክርስቲያናችን ውጭ ነው፣ ግን ስለዚህ ሀሳብ የጻፈ፣ በጣም ይገርማል። በምን ያክል ትዕግስትና በምን ያክል ሐዘን ነው እግዚአብሔር ይህን ያክል ምዕራፍ የቆየው፣ ኢንተርቪን ሳያደርግ የቆየው ብሎ ይጠይቃል። አንድ ጊዜ ልጃችን፣ ትልቁ ልጃችን ኬናን 3 ዓመት ከምናምን አካባቢ ልክ እንደዚህ አይነት ጠርዝ መስታወት በኃይል እየሮጠ መጥቶ ይሄን ግንባሩን ይመታዋል እና በጣም በኃይለኛ ነበር። ይሄ ተበስቷል። ከምሽቱ 4 ሰዓት ይመስለኛል። ከዛ አባትን እንግዲህ አስቡት ምን ሊሆን እንደሚችል። ሆኖን አላቅም። ያደረኩት ነጠላ ጫማም ይሁን ባዶ እግሬን ይሁን ልጄ ኦልሞስት ፊቱ በደም፣ ይሄኛው ፓርት ደም በደም ሆኗል። ወደ ጥቁር አንበሳ እንሄዳለን። ሌሊት ነው፣ 4 ሰዓት፣ እና በኃይለኛ ነበር የመታው። ይሄ ጠርዝ ነው፣ ኤግዛክትሊ ይሄ ጠርዝ ማለት ነው። በኃይል ነበር የመታውና ይሄ ተበስቷል። የተወሰነ እንደ የመጀመሪያ እርዳታ አደረጉለት። ያኔ ያየሁት ስቃይ ልበለው፣ ስቃይ፣ ሐዘን፣ በማልቀስ ሊወጣ የማይችል፣ አይኑ ደህና መሆኑን እስከ መጠራጠር ድረስ ማለት ነው። እና ምን ያክል ነው እግዚአብሔር በሕይወታችን ምዕራፍ ውስጥ ልክ እንደ ኢዮብ፣ ኢዮብ ሲሰቃይ፣ ወደድንም ጠላንም ነገ በእያንዳንዳችን ቤት መከራ ሊመጣ ይችላል። እግዚአብሔር ምን ያክል እያለቀሰ ነበር፣ ምን ያክል እየደማ ነበር ስለ ኢዮብ። እና ልጃችን በእርግጥ በማግስቱ እንደዚህ ቅዳሜ ነበረ፣ ኦፕራሲዮን ተደረገለት። አሁን ማየት ትችላላችሁ፣ ጠጋ ብላችሁ ብታዩት ይህን ያክል የሚሆን የተሰፋ ምልክት አለው እዚህ ግንባሩ ላይ። እኔ እንግዲህ ስጋ የለበስኩ ሰው ስለ ልጄ እንደዚህ ከተሰማኝ፣ ውስጤ ካለቀሰ፣ ካዘነ፣ እግዚአብሔር የዘላለም አምላክ ለዓላማ የፈጠረው ኢዮብ እንደዚህ ሲሰቃይ ሲያይ ዝም የሚል ይመስላችኋል? 38ኛው ምዕራፍ ላይ እግዚአብሔር መናገር ይጀምራል። ብዙ ነገር መረዳት አልችልም፣ ግን የሚናገረው ስለ አንድ ነገር ነው። አንዱ ስለ ተፈጥሮ ነው፣ ሌላኛው ስለ መለኮት ነው የሚናገረው። ኢዮብን ይጠይቀዋል። ሂድ እይ ይለዋል። ተፈጥሮን እያንዳንዱን እየጠቀሰ እግዚአብሔር ይሄን ታውቃለህ ወይ? ይሄን ታውቃለህ ወይ? እንደገና መለኮትን እያመጣ ይሄን ታውቃለህ ወይ እያለ ሲጠይቀው እናያለን ኢዮብን። እና እግዚአብሔር የዘላለም አምላክ በእኔ ሕይወት ውስጥ በሚደርሰው መከራ እኔ ከማየው ባሻገር ማየት የሚችል አምላክ ነው ማለት ነው። አንዳንዴ እንጠይቃለን፣ ለምን ይሄን? እንዲያውም ኢየሱስ በማቴዎስ 25፣ 27፣ 47ኛ ቁጥር፣ 46ኛ ቁጥር ላይ ለምን ተውኸኝ ብሎ የተናገረውን ቃል ማስታወስ እንችላለን። ቶርሜንት ሲያደርገው፣ ኃጢአት ኢየሱስን ሲመታው የተናገረውን ነገር ማስታወስ እንችላለን። እና በኃጢአት በበደል ስንኖር የሚመታን መከራ ይመጣል። ስለዚህ በኢዮብ ቦታ ላይ ራሳችን ብናስቀምጥና ኢዮብ ሊያነሳው የፈለገው ብዙ ነገር ቢኖርም ምናልባት ግን ስለ መኖር እና ስለ መሞት ሊያነሳ ይችላል። እንድትይዙልኝ የምፈልገው ነጥብ ከዚህ በኋላ ያለው ነው። በሕይወት መኖራችን ወይም ደግሞ መሞታችን ለእግዚአብሔር ክብር እንዲሆን እግዚአብሔር ይወዳል። ሮሜ 14:8 ላይ ሄደን ስናይ እሱን ክፍል ማንበብ ፈልጋለሁ።
እንደዚህ ይላል፣ ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን። ስለዚህ ብንኖርም ብንሞትም የጌታ ነን ይላል። ስለዚህ በመከራ ብንሆን፣ በደስታ፣ በስኬት፣ የህይወት ዑደት ውስጥ ብንሆን ለጌታ እንኖራለን። ወደ ሞት የሚወስድ እጅግ አስቸጋሪ የህይወት ፈተና ቢመጣም ለጌታ እንኖራለን። አንድ የምወደው የኮፕቲክ ኦርቶዶክስ አስተማሪ አንድ መጽሐፉ ላይ የሚገርም ሀሳብ ሰጥቷል። መከራ እኛን ሊሰራን፣ ሌላ በእኔ ላይ ቢደርስ ሌላ ልዑል ሊያደርገው፣ እግዚአብሔር የሚከብርበት፣ እግዚአብሔር የሚታይበት ልዑል ሊያደርግ እንጂ ልዑልን ለማጥፋት አይደለም መከራ የሚመጣው። ወይንም በኢዮብ ላይ የደረሰው አዲስ ኢዮብ፣ እግዚአብሔር የሚገለጥበት ኢዮብ ለማድረግ እንደሆነ ማየት እንችላለን። ስለዚህ የምንኖረው ለጌታ ይሁን ነው ምክንያቱ። ለምን እንኖራለን? ለጌታ መሆን አለበት። ለእነዚህ አንድ ሶስት አራት ምክንያቶችን መስጠት እፈልጋለሁ። የመጀመሪያው እግዚአብሔር ፈጣሪያችን ስለሆነ ለጌታ እንኖራለን። እንዲያውም በአምሳሉ ነው የፈጠረን ነው የሚለው። አሁን ልዑልን ስታዩ የምታዩት እግዚአብሔርን ይመስላል ወይ? አይደል? በእኔ ውስጥ፣ በእኔ ምስል ውስጥ እግዚአብሔር እንዲታይ ነው። ሌላኛው እግዚአብሔር ስላዳነን ለእርሱ እንኖራለን። ማዳን ብቻ አይደለም፣ እንዲያውም ከዛ በኋላ እንደገና በዋጋ ገዛኋችሁ ይላል አንደኛ ቆሮንቶስ 6 ላይ። በውድ ዋጋ እኛ የቅዱስ መንፈስ ማደሪያዎች እንድንሆን ለራሱ ገዛን። ከዛም አልፎ ደግሞ ሶስተኛው ልጆቹ ብሎ እንደጠራን፣ ልጆቼ ብሎ እንደጠራን ደግሞ በስሙ እንደተጠራን ማየት እንችላለን። ስለዚህ የምንኖረው በእኔ ላይ የሚመጣው ማንኛውም መከራም ይሁን ደስታ ለእግዚአብሔር ክብር እንዲሆን እኖራለሁ። እሺ፣ ምክንያቱን አወቅኩ፣ ለጌታ እኖራለሁ፣ ብሞትም ለጌታ እሞታለሁ ካልን፣ በአስቸጋሪ ጊዜ ልክ እንደ ኢዮብ አይነት ዘመን ወይም የህይወት ክፍል ሲመጣ እንዴት መኖር እችላለሁ? እና እንግዲህ እንደምታውቁት መከራ ድፍን ያለ ይመስላል፣ ግን ለምሳሌ አካላዊ ለውጥ ሊመጣ ይችላል። ዓይኔ ሊጠፋ ይችላል። እጅ ላጣ እችላለሁ። ኦኬ፣ አካላዊ ለውጥ ሊመጣ ይችላል በህይወታችን። አንዳንዴ በእኛ ላይ ሲደርስ ለምን እኔ ብለን እንጠይቃለን። የተለየን አይደለንም። ሌሎቹ እንደደረሰባቸው ሊደርስብን ይችላል። ይሄ ለውጥ ሲመጣ ግን፣ ይሄ መከራ ሲመጣ ግን እግዚአብሔር በእኔ ውስጥ ሊሰራ የሚፈልገው ድንቅ የሆነ ሀሳብ እንዳለ ማየት እንችላለን። መልካችን ሊለወጥ ይችላል። ስማችን ሊጠፋ ይችላል። ልክ እንደ ኢዮብ ክብር ልናጣ እንችላለን። ብቸኛ ልንሆን እንችላለን። በመከራ ውስጥ ልንታመም እንችላለን። ልንራብ እንችላለን። ልንጠማ እንችላለን። ልንታረዝም እንደዚሁ እንችላለን። ቅድም እንዳልኩት የመጽሐፍ ቅዱስ ተማሪዎች ስለሆናችሁ በመጨረሻው ዘመን እንደዚህ አይነት ስሜት ያለው መከራ እንደሚመጣ ግልጽ ነው። እውነትን እየተቀበሉ በእውነት ለመኖር ለሚወዱና ለሚመኙ ሰዎች መከራ እንደሚመጣ እናያለን። ስለዚህ ልንጎሳቆል እንችላለን፣ ተስፋ ልንቆርጥ እንችላለን። እጅግ መኖርና ልንጠላና መሞትን ልንናፍቅ እንችል ይሆናል ከመከራው ብዛት። ፍጹም ደስታ ደግሞ ከኛ ሊርቅ ይችላል። በዚህ ሁሉ ውስጥ ግን እግዚአብሔር ዓለምን ሁሉ የተቆጣጠረ ጌታ እንዳለ ልንዘነጋ አይገባም። በማቴዎስ 27 ቅድም ያልኳችሁ ኢየሱስም የተናገረውን ማስታወስ ያስፈልጋል። እግዚአብሔር ጨካኝ የሚመስልበት፣ ኢየሱስ ራሱን እስኪሰጥ ድረስ ለምን ተውከኝ እስኪል የሰማበት ሞመንት ሁሉ ነበረ። እንደዛ ሁሉ እግዚአብሔር የሚፈቅድበት ምክንያት እኛ እንድንጠፋና እንድንጎዳ አይደለም። ከምናየው ባሻገር ያለውን በጎ ነገር ስላየ ነው እግዚአብሔር። አንዳንዴ መከራ ሲደርስብን ራሳችሁን ልትስቱ ትችላላችሁ። ልትቆንጡ ፒንች ልታደርጉ ትችላላችሁ። አለሁ ወይስ የለሁም ልትሉ ሁሉ ትችላላችሁ። ብርድ ብርድ ይላችኋል፣ ይደክማችኋል፣ ያስጠላችኋል።
ስለ መከራ ብዙ ማለት ትችላላችሁ እናንተ። በመከራችን ውስጥ ግን እግዚአብሔር እየሰራ ያለውን በጎ ነገር እንድናይ ይፈልጋሉ። እንዴት ነው ኢዮብ 42ኛው ምዕራፍ ላይ እግዚአብሔር እንግዲህ 38ኛው ምዕራፍ ላይ ተናገረ፣ 39ኛውም ይናገራል። ብዙ ነው የተናገረው። በጣም በጣም የህይወት መርህ እዛ ውስጥ ማግኘት እንችላለን። 40ኛውም ላይ፣ 41ኛው ላይ፣ ከዛ 42ኛው ላይ ኢዮብ እንደዚህ ይላል። እንደዚህ ይላል። ኢዮብ እንዲህ ሲል ለእግዚአብሔር መለሰ፣ አንተ ሁሉን ማድረግ እንደምትችል እቅድህም ከቶ እንደማይሰናከል አወቅኩ። አንተ እውቀት እቅዴን የሚያደበዝዝ ይህ ማን ነው አልኸኝ። በእርግጥ ያልገባኝን ነገር የማላውቀውንም ላስተውል የማልችለውንም ጉዳይ ተናገርሁ። ስማኝ ልናገር፣ እኔ እጠይቃለሁ፣ አንተም ትመልስልኛለህ አልኸኝ። ጆሮዬ ስለ አንተ ሰምታ ነበር፣ አሁን ግን በዓይኔ አየችህ። ስለዚህ ራሴን እንቃለሁ፣ በትቢያና በአመድ ላይ ተቀምጬ ንስሐ እገባለሁ ይላል። እንዴት ነው ኢዮብ አያውቀውም እግዚአብሔር ማለት ነው? ይሄ መገለጥ ከምንሰማው፣ አሁን የምናገረው ነገር ሰምታችሁ የተወሰነች ነገር ታገኙ ይሆናል። እግዚአብሔርን ማወቅ ከመስማት ያለፈ እንደሆነ፣ በማየት የበለጠ እሱን ልናከብረው እንደሚገባ እዚህ ላይ ያስታውሰናል። በዚህ እውቀት ውስጥ፣ በዚህ ብርሃን ውስጥ እንድንሆን እግዚአብሔር ይፈልጋል። እግዚአብሔርን ያየበት ሁኔታ ማየት ትችላላችሁ። እንግዲህ 38፣ 39 እስከ 40፣ 41 ድረስ በተፈጥሮ ውስጥ እንዴት እግዚአብሔር ታላቅ እንደሆነ፣ በመለኮት እግዚአብሔር ታላቅ እንደሆነና ፍጹም እንደሆነ ማየት እንችላለን። እንግዲህ ኢዮብ በግልጽ ከመስማት ወደ ማየት እግዚአብሔር እንደተሻገረ እናያለን። ስለዚህ እዚህ ላይ እንደ ቁልፍ ትምህርት እኔ የወሰድኩት የመጀመሪያውና የመጀመሪያው የሚጠይቀው ልባችንን ነው። አውቃለሁ ወደፊት ምንም ይሁን ምንም የልባችን ማንነት ላይ ይመሰረታል መንፈሳዊ ሕይወታችን። እንዲያውም ቅድም አንዲት ልጃችን ስትናገረው ነበር፣ ማቴዎስ 5:8 ልባቸው ንጹሕ የሆኑ ብፁዓን ናቸው እግዚአብሔርን ያዩታልና። በጣም ደስ የሚለኝ ጥቅስ ነው። ስለዚህ ያለው ቁልፍ ነገር በኢዮብ ልብ ውስጥ የተሰራው፣ እየተሰራ ያለው፣ ከመስማት ወደ ማየት የተሸጋገረው ኢዮብ በልቡ ውስጥ የመጣው ለውጥ እንደሆነ በግልጽ ማየት እንችላለን። በንስሐ በመመላለስ ልባችንን ሁሌ በመጠበቅ እግዚአብሔርን በእውነት በክብሩ ማየት እንችላለን። በመከራ ውስጥ፣ በደስታ ውስጥ፣ በማንኛውም የህይወት ሂደት ውስጥ እግዚአብሔርን ማየት እንችላለን። አምናለሁ ብዙዎቻችሁ ይሄ ልምምድ እንዳላችሁ፣ እግዚአብሔርን በክብሩ፣ በግርማው፣ በሞገሱ እንዳያችሁት፣ አይታችሁም እየኖራችሁ እንደሆነ አምናለሁ። ዛሬ የበለጠ እግዚአብሔርን አጥርተን እንድናይ፣ ለእርሱም ክብር እየሰጠን እንድንኖር ላበረታታችሁ እፈልጋለሁ። ከዚህ ጋር የተገናኘ የመጨረሻ ጥቅሴ ማቴዎስ 5:48 ላይ ግሩም የሆነ ሀሳብ አለው። አባታችሁ ፍጹም እንደሆነ እናንተም ፍጹም ሁኑ። ስለዚህ ፍጹም መሆን ይቻላል ማለት ነው። Really ይችላለሁ ማለት ነው ፍጹም መሆን። እንዲያውም እግዚአብሔር በሁለተኛው ፈተና ላይ ከሰይጣን ጋር ሲያወራ ምንድነው ያለው እግዚአብሔር ኢዮብን? ኢዮብን አየኸው ወይ? ፍጹምነቱን ጠብቆ እንደሄደ አየኸው ወይ ነው ያለው እግዚአብሔር። እውነት ነው። ፍጹምነታችሁን በእግዚአብሔር ዘንድ ታውቆ እንድትቀጥሉ ትፈልጋላችሁ? ይሄ መሰረታዊ ነገር የመጣው የልብ ጥያቄ፣ የልብ ዝግጅት እንደሆነ በግልጽ ማየት እንችላለን። የትንቢት መንፈስ እግዚአብሔር በሁሉም የሞራል ፍጽምና ከእያንዳንዳችን ይፈልጋል ይላል። እግዚአብሔር የሞራል ፍጽምናን ከእኛ እንደሚፈልግ ማየት ትችላላችሁ። ማንኛውም ከእግዚአብሔር ብርሃንና እድል የተቀበለ ሁሉም እንደ እግዚአብሔር መጋቢ ፍጹም መሆንን፣ ንጹህ መሆንን ሊያልም ሊያቅድ ይገባል። ይህን ካልኩ በኋላ ምኞቴን እገልጻለሁ። እግዚአብሔር በእኔና በእናንተ ሕይወት በሙሉ የሚታይበት ዘመን፣ በክብሩ የሚገለጥበት ዘመን እንዲሆን እመኛለሁ። በማንኛውም ስራችን፣ በንግግራችን፣ በዝምታችን፣ በእያንዳንዱ ስራችን እግዚአብሔር በሞገስ እንዲታይ፣ በመከራም ቢሆን በደስታ እግዚአብሔር እንዲገለጥ ሙሉ የልብ ምኞቴ ነው። እግዚአብሔር ይባርካችሁ።